Okay፣ እሺ፣ አጭር ነገር፣ እኔ እንኳን live መግባትም ፍላጎትም አልነበረኝም። ለዛ ነው ይህ ሰሞን ጸጥ ጸጥ ብዬ ራሴን live የዘጋሁት። አሁንም ቢሆን ያለው ነገር ከቁጥጥር ውጭ እየወጣ ስለሆነና ወደ አልተፈለገ አቅጣጫና ሀገሪቱ ወደ መፍረስ ሁኔታ ስለምደርስ እያየን ዝም አንልም ብለን የገባ ነው እንጂ መግባት ፍላጎት ኖሮን አይደለም። የሚገባበት ሰዓትም አይደለም። የምታዩት በቃ ሀገሪቷ ወደ መፍረስ ሁኔታ የሚሄደው ጉዳይ ዛሬ ብልጭ አድርጎ አሳይቶናል። ስለዚህ ለዛ ነው እንዴት አድርገን በምን አድርገን እንዴት አድርገን ዝም ብለን እንቀመጥ ነው የገባን። Okay፣ እንግዲህ ዛሬ እየተደረገ ያለው ነገር በኦሮሚያ ላይ በጀዋር መሐመድ ትዕዛዝ ዶክተር አብይን እንዲቃወሙ እንግዲህ መነሻው የተነሳው በአዲሱ አረጋ ነው። አዲሱ አረጋ ስለ አኖሌ ሐውልት የተናገረው የቡርቃ ዝምታ እየተናገረው የቡርቃ ዝምታ እየተናገረው ነው። የቡርቃ ዝምታ እውነተኛ ታሪክ ነው። የውሸት ኦሮሞና አማራን ለማጋጨት አዲሱ አረጋ እየተናገረው እውነተኛ ታሪክ ነው የተናገረው። እናውቀዋለን እኮ። ምን ማን ነው እሱ? እውነትን እውነት ብለን እንሂድ እንጂ። ተስፋዬ ገብረአብ ናዝሬት ተወለደ። እኔ እንደው ታሪኩን ካሁን በፊት በመረጃ ስለያዝኩት እኔ ጭንቅላቴ ውስጥ ያለውን ነገር አልረሳም። ናዝሬት ተወለደ። ቀበሌ 3 ናዝሬት ተወለደ። አባትየው ነው እንግዲህ በእንጀራ እናት ነው ያደገው። በእንጀራ እናት ያደገ ተስፋዬ ገብረአብ ማለት ሁለተኛ ይሄ ሰው ማለት ውጤት ያልመጣለት 2.2 ሚኒስትሪ አምጥቶ፣ I think መሰለኝ 2.2 ነጥብ አምጥቶ TTI ያላስገባው ነጥቡ TTI ያላስገባ ሲለው ወደ ጫካ የገባ፣ ከዛ በኋላ ያው ከኢህአፓ ጋር ምናምን ነበር የገባው። ከዛ በኋላ ያው ወደ ወያኔነት ራሱን የለወጠ፣ ከደርግ ጋር ምናምን ነበር፣ ይቅርታ ኢህአፓ ከደርግ ጋር፣ ከዛ በኋላ ራሱ ወደ ወያኔነት የለወጠ ወደ ገብ፣ ከዛ በኋላ ተመልሶ መጣ። የበረከት ስምኦን ቅጥቅጥ። በእርግጥ ይህ ሰው የጽሁፍ መጽሐፍ የሚደነቅ ነው። የኢትዮጵያን ፖለቲካ ሁኔታ ደግሞ የበላ ነው። የኢትዮጵያ ፖለቲካ ሊቃኖችን ቁልጭ አድርጎ የበላ ነው። የውሸት ታሪክ የጻፈ ነው። አዲሱ አረጋ እኮ እውነቱን የተናገረው። ለነገሩ የኢሉባቦር ልጅ፣ አንድ የኢሉባቦር ልጅ ከኦሮሚያ ውስጥ አንድ የኢሉባቦር ልጅ live ፌስቡክ ከፍቶ ቪዲዮ ከፍቶ ዘረኝነት የተናገረ አንድ ሰው አግኝታችሁ ታውቃላችሁ? ከኦሮሚያ ውስጥ የለም። እኛ ስርዓት አለን። እኛ የኢሉባቦር ልጆች ስርዓት አለን። አዲሱ አረጋ ማለት ነው የኢሉባቦር ልጅ ሆኖ እንዲህ አይነት እውነተኛ ታሪክን በመናገሩ ሊደነቅና ሊከበር ይገባል እንጂ ዛሬ አገር ለማፍረስ ኦዴፓንና የኦዴፓ ፓርቲና አዲሱ አረጋን በመቃወም በመቀጠል ዶክተር አብይንም በመቃወም ሰላማዊ ሰልፍ ማስወጣት ማለት ነገ ወዴት እየሄደ ነው የሚለውን መገመት ቀላል። ይሄ ነው የተደረገው። እኔ ትላንትና ማታ ነው የጻፍኩት። ትላንትና ሌሊት። ለነገሩ እኔ እኮ እናንተ ቧንቧ ውስጥ ነው እኮ ያለሁት። ሰዎች እናንተ እኮ አታውቁኝም ማለት ነው። እኔ እናንተ አሁን ጀዋር መሐመድ አንተ አሁን ለምሳሌ ከወር ምናምን በኋላ ከወራቶች ከወር ከምናምን በኋላ ፍርድ ቤት ትመለስ የለ እንዴ? ፍርድ ቤት ትመለሳለህ። ለራስህ ወጥተህ መርዝ ቃል እየተናገርክ አለ። በቀጠሮ ነው፣ የ2 ወር ቀጠሮ ምናምን ሰጥቶ ነው ወደ አዲስ አበባ ወደ ኢትዮጵያ የተመለስከው። ያ ቀጠሮ እንኳን ሁለት ጊዜ ስትመላለስ፣ በየሳምንቱ ስትመላለስ አሜሪካ ውስጥ እንዳወጣ ታግደ ነበር። ከአዲስ አበባ ውስጥ ከአሜሪካ ውስጥ ቀጠሮ ተመላልሰ ሁለት ጊዜ ሶስት ጊዜ ቀርበ በሳምንት ውስጥ ማለት ሶስት ጊዜ በሳምንት ውስጥ ጋር ቀርበ ከዛ በኋላ ነው ለ2 ወር ምናምን ቀጠሮ ሲደረግ ወደ ሀገር ቤት የገባው። መርዝህን ትረጫለህ። አንተ ሀገር ቤት እንደገባ መርዝን እየረጨ ነው። የምታስረጨው በማን ነው? በሰንሰለቶች ነው። ሰንሰለቶች ደግሞ ማለት እኛ የብሔራዊ መረጃና ደህንነት ቢሮ ማን ምን እንደሚተላለፍ፣ ማን ማን እንደሚያሰልፍ ጠንቅቀን እናውቃለን። ማታ ለጥፌልሃለሁ። ማታ ወዲያውኑ ነው እኔ የለጠፍኩልህ። ሂድና ግባና የለጠፍኩበትን ሰዓት ይኸው። ምን አይነት ወደ የት እየሄድን ወደ ተቃውሞ። እንኳን ደስ አላችሁ። በነገራችን ላይ የኢሳት ሚዲያ ላይ ያላችሁ ሀብታሙ አያሌው፣ ኤርሚያስ ለገሰ፣ ሪዮት፣ እናንተ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እናንተም የሪዮት አዘጋጅ ቴዎድሮስ ጸጋዬ አንተንም እንኳን ደስ አለ። ምክንያቱም ጀዋር መሐመድ ሳይሆን ከእናንተ ጋር ተሰለፈ። ግን ጀዋር መሐመድ ከእናንተ ጋር የተሰለፈው የጠላቴ ጠላት ወዳጄ ነው ብሎ ነው። ኃይል አለኝ፣ አቅም አለኝ፣ ህዝብ ይኸውልህ ወጣቱ ትውልድን የማስነሳት አገሪቷን የማፍረስ አቅም አለኝ ተናግሯል እኮ ጀዋር። እኛ እኮ ኦሮሚያን መገንጠል ብንፈልግ ኖሮ ማናገደን አለ። አደባባይ ላይ ሚዲያ ላይ ነገር ማናግደውን አለ። በጣም ትንሽ ነበር እኮ አለ። በቃ መገንጠል እኮ ነው አለ። ቀጠለ የተናገረው መርዞችን ስማ። የጠላቴ ጠላት ወዳጄ ነው ብሎ ከእናንተ ጋር ሲደመር እኮ ምክንያት አለው። አሁን ምን እያደረገ ነው? እያደረገ ያለው እኮ አገር ለማፍረስ እንጂ እናንተን ደግፎ እኮ አይደለም። የጠላቴ ጠላት ወዳጄ በማለት ኤርሚያስ ለገሰ፣ ሀብታሙ አያሌው፣ የሪዮ ተዘጋጅ ይሄንን ደግፎ ተቃውሞ ሲያስነሳ ምን ማለት ነው? ግድ የለም አገሪቷ ስትፈርስ እኔ ካልሆንኩ ማንም ሰው ስልጣን ላይ አይወጣም የሚል ቀቢጸ ተስፋ እና ኦሮሞን የመገንጠል ከና ከመከለ እንትን እንደው ኢትዮጵያን የሚያስቀጥል ይመስላል። እነ ዶክተር አብይ ጥሎ አሁን እውነትን እውነት እንነጋገር። ጀዋር መሐመድ ከዚህ በኋላ ኦዴፓን ልጣል ብሎ ነው የተነሳው። ኦዴፓን ጥሎ ዳውድ ኢብሳ መጥቶ ይምራል። አንገቴን ለቢላ እሰጣለሁ። እኔ እውነቴን ነው የምልህ፣ እውነቱን ልንገርህ፣ እኔ ዳውድ ኢብሳ ከሚመራኝ እግዚአብሔርን የ50 ሳንቲም ገመድ ገዝቼ ራሴን ብገል ይሻለኛል። ጀዋር መሐመድ ከሚመራኝ እኔ የ5 ሳንቲም ገመድ ራሴ ላይ አንጠልጥዬ ብገል ይሻለኛል። እኔ እውነቱን ነው የምነግርህ። እኔ ገባ አሁን የጠላቴ ጠላት ወዳጄ ነው የሚለው ኢሳቶች እንኳን ደስ አላችሁ። ሪዮት ሚዲያ አዘጋጅ ቴዎድሮስ ጸጋዬ የወያኔ ተላላኪ ተልእኮ የተሰጠ እንደው እናንተ ብር አዋጣ ሲባል ለዚህ ሰው እንኳን የሚያዋጣ ህዝብ ሳይ ነው አንዳንዴ ግርም ይለኛል። ያ ሁላ ሰው ሲሞት እኮ ቴዎድሮስ ጸጋዬ እኮ መዝናኛ ዘፈንን ሲያቀርብልን ነበር እኮ። እሬቻ ላይ ያ ሁላ ህዝብ ሲሞት፣ ባህር ዳር ላይ ያ ሁላ ህዝብ ሲሞት መዝናኛ ሲያቀርብ የነበረ ስለ አዲስ አበባ አነሳ ብሎ መዋጭበት። አዲስ አበባንማ ያነሳው ቶሌ ነው። አዲስ አበባ ለማንም ልዩ ጥቅም አትሰጥም የሚል ልዩ ጥቅም ላይ ብዙ ምስጢሮች ስላሉ፣ በጣም ትልቅ ምስጢር ስላለና ኢትዮጵያን ስለሚያፈርስ ምንድን ነው ያደረኩት እኔ? ተቃውሞ ሰልፍ እኮ ነው ለንደን ላይ ጠራሁት። የአዲስ አበባ ህዝብ መልስ እንዲመለስለት የጠየቀው የመጀመሪያው ግፍ የሆነ ትውልድ እንጂ ቴዎድሮስ ጸጋዬ አይደለም፣ ኢሳት አይደለም። ገባ? የጀግና ልጆች የኢትዮጵያና ህዝቦቿ ፍቅር የገበራቸው በስተጀርባ ላይ ልዩ ጥቅም በስተጀርባ ላይ የሚያውቁ ምስጢሩን እናውቀዋለን። ትልቅ ምስጢር ያለ ትናንትና እንደርጋ እንትን ዶክተር አምባቸው ሲናገር ራሱ ድንገጥን እኛ። የትኛውን ህገ መንግስት ነው ዶክተር አምባቸው የሚነግረኝ? እኔ ዶክተር አምባቸውን እደግፋለሁ። በአንድ ስህተት ዶክተር አምባቸው አንድ ስህተት ተሳሳተ ብዬ እኔ አልቃወመው። አንድ ስህተት ትልቅ ስህተት ሰርተዋል። ማኑ ነክቷል። እግር ኳስ ሲጫወት የነበረ ዶክተር አምባቸው ኳሱን በእጁ ያዘው። ኳሱን በእጁ ነው የያዘው። እንዴት ሰው እግር ኳስ እየተጫወተ በእጅ ኳስ ይይዛል? እንዲህ አይነት ስህተት ነው የተሳሳተው ዶክተር አምባቸው። ይሄ ትልቅ ስህተት ነው። ስለዚህ አንድ ስህተት ተሳሳተ ብዬ እኔ ምንም ችግር የለብኝም። በአንድ ስህተት ሰውን አልወቅስም። በአንድ ስህተት ተነስቼ ጣት በሰበሰ ብዬ አልቆርጥም። እኔ ገባክ? እንዲህ አይነት ስህተት መሳሳት የለበትም። ገባ? ስለዚህ እናት አንድ እናት ነች። ሁለት ልጆች አላት። ለአንዱ ልጅ ቆንጆ ምግብ ሰጥታ ለአንዱ ልጅ ትከለክላለች? አትከለክልም። እናት እኩል ነው የምታበላው። እናት እኩል ነው የምታበላው። ያ ማለት ምን ነው? አዲስ አበባ ልዩ ጥቅም የሚባል ነገር የለም። ለማንም ልዩ ጥቅም አትሰጥም። ለማንም ልዩ ጥቅም አትነፍግም። ይሄንን ሊሰመርበት ይገባል። እኔ ማንም ሰው የላችሁ እኔ እውነት ወንድ የሆነ እኔ ራሴ ለመሞት ዝግጁ ነኝ።
ዝግጁ ነኝ። እኔን መግደል የሚፈልግ ሰው ቀጥታሩ። እኔ ራሴ የሀገሬን መፍረስ ማየት ስለማልፈልግ እኔ ራሴ የራሴ ሞት እንትን እፈልጋለሁ። እውነቴን ነው የምልህ። ግን ስመጣ ለመሞት ስመጣ አንተም ታውቀዋለህ ምን አይነት ዝግጅት አድርጌ እንደምመጣብህ። ስለዚህ እኔ ምንም ነገር አልፈራም። እኔ በይኸውልህ ያስፈራርቼ አቆማለሁ ምናምን እውነትን ተጋፍጬ ነው የሚሄደው። ስለዚህ ይሄን እነግራችኋለሁ። አዲስ አበባ ለማንም ልዩ ጥቅም አትሰጥም። ለማንም ልዩ ጥቅም አትነፍግም። ኢትዮጵያ እንደ ኢትዮጵያ ለመቀጠል ከተፈለገ የአዲስ አበባ ሁኔታ መልስ ሊሰጥ ይገባል። ገባ? ይሄ ነው። ከዚህ በተረፈ አስፈራራለሁ የሚለው ማስፈራራ ወሬውን ተው። እናቱ የወለደች በ9 ወር ብላ የወለደች እኔን ይጥራኝና ያግኘኝ፣ እኔ ይቅጠረኝ ብቻ፣ እኔ እመጣለታለሁ፣ የትም ቦታ ላይ እሄድለታለሁ። እኔ ራሴ መኖር አልፈልግም። እውነትን ብቻ ነው እንትን የምለው። ስለዚህ ይሄንን ነው ብላችሁ ይሄንን ስላችሁ ወገን ዛሬ ናዝሬት ላይ የተደረገው ነገር ትክክል አይደለም። እንዴት የደንብ አስከባሪ ፖሊስ የፖሊስ ልብስ ደንብ ለብሶ እንዴት በድንጋይ ይደበደባል? ምን ማለት ነው? ምን ማለት ነው? ወዴት እየሄድን ነው? እንግዲህ ነገሮች እያፈጠናችሁ ናላችሁ። በጣም ግርም ይላል። በጣም ይገርማል። እንዴት የፖሊስ ሰራዊት ደንብ ልብስ ለብሶ እንዴት ይደበደባል? በጣም ነውር ነው። ስለዚህ ይሄንን ፖሊስ ሰራዊት የፖሊስ ሰራዊት ልብስ ደንብ ልብስ ለብሶ የመታው ወጣት ለሌላ ወጣት መቀጣጫ እንዲሆን በጣም ከበድ ያለ ቅጣት በህዝብ መካከል ላይ በፍጥነት ፍርድ ሊሰጠው ይገባል። መቼም ሁለት ሰው አይደለ ድንጋይ ወርውሮ የመታው፣ አንድ ሰው ነው። በአንድ ሰው የተነሳ ሌላው ማህበረሰብ ሊወቀስ አይገባም። የወረወረው አንድ ግለሰብ ነው። መቀጣጫ መሆን ያለበት ያን ግለሰብ የወረወረ እንጂ ያስወረወረ ግፊት ያደረገው እንዲመታው ያደረገው አይደለም። የወረወረው አንድ ግለሰብ ነው። በዛ ግለሰብ ብሔሩ በሱ በግለሰቡ የተነሳ ብሔሩ ሊነካ አይገባም። አንዳንዴ ግርም ይሉኛል። እኔ እውነቴን ነው የምላችሁ። እኔ ጀዋርን ስቃወም ሊቀጅኒ ጀዋርን ስቃወም የሰይጣን ውላጅ ብዬ ጀዋርን ስቃወም ዘር ጠርቼ እኮ አይደለም። ሊቀጅኒ ኦነግ ስል እኮ ዘር እኮ አይደለም። ሊቀ ሰይጣን ወያኔ ስላሉ ነው። እኔ ብርሃኑ ነጋን ስቃወም አንዳንድ ሰዎች ጉራጌን እየተቃወምክ ነው ይሉኛል። በሽተኛዎች ናችሁ እንዴ? በሽተኞች ናችሁ። ብርሃኑ ነጋን የምቃወመው ባጠፋው ጥፋት ነው። ጉራጌነት እኔ እንደዚህ ነገር አልሰማም። እንደዛማ ከሆነ ዳውድ ኢብሳ ለምን እቃወማለሁ? ኦሮሞ እኮ ነው። ጀዋርን ለምን እቃወማለሁ? ኦሮሞ እኮ ነው። Guys፣ ጭንቅላታችሁን አስፉት። ማንም ሰው ቢሆን በስተቱ እኔ እቃወማለሁ። የማንም ደጋፊ አይደለሁም እኔ። ገባ? ይሄንን እየነገርኩ ነው። ይሄንን እነግርሃለሁ። ማንንም ሰው በስተቱ እቃወመዋለሁ። I don't care። እኔ የሚከፍለኝ ሰው የለም። እንትን የሚለው ብትከፍለኝ እኮ በየቀኑ ዩቱብ ላይ እገባላለሁ። ይሄው ዝም ብዬ እኮ ተቀምጫለሁ። ብትከፍለኝ እኮ እንደ ድሮ ማይሆን የሚከፈለኝ ቢሆን እንደ ድሮ ቁጭ አድርጌ ስለ አሁን የመከላከያው ኤታማዦር ሹም የዞር እያለበት ያለበት ሁኔታ ለትምህርት ብሎ እንትን ብሎ እምቢ ሲል አሁን የተቀረጠበት ቀን ቀጠሮ ምናምን እንደሱ አይነት ጽሁፍ እየጻፍኩኝ ስለ ኤርትራው የሰሜን እዝ የሚያደርገውን የሚጫወተውን ጨዋታ ቁጭ አድርጌ እንደ ድሮ ጽሁፍ ጽፌ መምጣት አቃተኝ። አትከፍለኝም። ይኸውልህ እኔ የምትሰድበኝ ከሆነ ምን አገባኝና ነው? ገባ ገባ እኔ ረፍቴን አልተኛም እንዴ? ጧ ብዬ እንቅልፌን ጧ ብዬ አልተኛም። ስለዚህ ማለት ነው አሁን የመጨረሻ point እንናገርና ልውጠላችሁ። ገባክ? የፈለገ ተአምር ቢሆን አገሪቷ የመፍረስ ሁኔታ እያፈጠናችሁት ነው ያላችሁት። ስለዚህ የጠላቴ ጠላት ወዳጄ ነው የሚለውን አካሄድ አቁሙ፣ አቁሙና እኔ ይህንን መልእክት የምናገሩ ለኢሳት ነው። ይሄ እውነቴን ነው የምልህ። ይኸውልህ እኔና እናንተ አመቱን ሙሉ ነው ገባችሁ። ተበዳይ ነኝ፣ በእናንተ በደል ደርሶብኛል። አሁን ስለ እሱ አይደለም ስለ ሀገር ነው የምነግራችሁ። አጭር መልእክት፣ የጠላቴ ጠላት ወዳጄ ነው የሚለው ከጀዋር ጋር ያ የተሰለፋችሁት አስተላለፍ ይብቃችሁ፣ ይብቃችሁና ወደ ልቦናችሁ ተመለሱና አገር ለማትረፍ ስሩ። ታሪካዊ ተጠያቂ እንዳትሆኑ። ተቃውሞ በኦሮሚያ በኩል ተጀምሯል። ይኸው ዛሬ የለቀኩትን ቪዲዮ እንትን ፎቶግራፎች እዩ። ወጥተው ሲቃወሙ የነበሩት ዶክተር አብይ ውረድልን እስከ ማለት ወደ ማን ነው የሚመጣው የሚለው እናስተውል። ስለዚህ ታሪካዊ ስህተት ላለመስራት መንገዳችሁ እየሄዳችሁበት ያለው ኮረኮንች መንገድ ላይ ውጣና ወደ ልቦና ተመለስና የራሳችሁን ትግል ብቻ አድርጉ። ኢሳቶች ይበቃችኋል፣ ይበቃችኋል። ታሪካዊ ስህተት እያሰራችሁ ነው። ይሄ ልጅ እናንተንም ታሪካዊ ስህተት እናንተም ካፈርኩ አይመልሰኝ፣ ካፈርኩ አይመልሰኝ። የኤርሚያስን ነገር ወጣ አድርጉትና የኢሳት board member ቁጭ ብሎ ተነጋግሮ ኤርሚያስ ለገሰ ለሚናገረው ነገር ልጓም ተበጅቶለት ቅድሚያ ወረቀት ሊሰጠው ይገባል። ይሄ ቤት ውስጥ ተናደህ ወይ በሚስትህ ተናደህ መጥተህ ሚዲያ ላይ የምታቀረሸው ዕለታዊ ሊሆን አይገባም። ሀገር ነው፣ ሀገር ነው። ሀገር ማለት ሚዲያ ማፍረስ ይችላል። ሚዲያ አገርን ማስቀመጥ ይችላል። የእናንተ አካሄድ አይ እንትን ሀብታሙ አያሌውና ኤርሚያስ ለገሰ ቤት ውስጥ ያለውን ንዴት ይዘው መጥቶ ነው አገር ለማፍረስና አገር ለመበጥበጥ እየሄዱ ያሉት። ይሄ ለእናንተ ያን ሁላ ዓመት የለፋችሁበትም ይኸው አገሪቷ ስትፈርስ ሁሉም ሰው ታሪካዊ ተጠያቂ ያደርጋቸዋል። ይሄን እንዳትረሱ። የኔና የእናንተ ጸብ ለብቻ አድርገው። በሀገር ላይ ጉዳይ እንደዚህ ልንገርክ፣ እኔ የኔና የአንተ ጸብ ለብቻ አድርገው። ምክንያቱም እኔ ተበዳይ ነኝ፣ የራሴ የግሌ ጸብ የራሴ ነው። አሁን ግን በይኸውልህ የጠላቴ ጠላት ወዳጄ ነው የሚለው ከጀዋር ጋር የምትሄዱትና የምትቆሙት አካሄድ ግድ ተስማምታችኋል እያልኩ እኮ አይደለም። አባባሌ ተስማምታችኋል እያልኩ አይደለም። እሱ ተቃውሞ አስነሳና ማለት እናንተ በዚህ በኩል ላይ ዶክተር አብይ ስትቃወሙ ምን ይሆናል? አንድ ላይ ሆናችሁ ማለት ነው በሀሳብ። አያችሁ፣ ይሄ ነው እኮ፣ ምንም ነገር የለም። መነጋገር እኮ አያስፈልግም። እናንተ ተናበባችሁ ማለት ነው በሀሳብ። እሱ ተቃውሞ አስነሳ፣ እናንተ ዕለታዊ ላይ ገብታችሁ ተናገራችሁ። ዶክተር አብይን የሚቃወምና በአጠቃላይ ብዙ ነገር እየተናገራችሁ ነው። ያው ህዝቡ እየተሰማችሁ ነው። ስለዚህ ታሪካዊ ስህተት እንዳሰራ የጠላቴ ጠላት ወዳጄ ነው የሚለው አካሄድ ከሄዳችሁ ሀገሪቷን የምትፈርሰው፣ ሌላ ነገር የሚሆነው ነገር የለም። የኔና የእናንተ የአመቱ ሙሉ ጸብ ለዛ ለብቻ እንያዘው። ይሄ ግን የሀገር ጉዳይ ነው። እኔ ለዛ ነው እንጂ የገባሁት፣ እኔ አልገባም። እኔ መግባትም አልፈልግም። ይሄንን ነው የምላችሁ። መልካም ጊዜ ይሁንላችሁ። ቻው በል ወገኔ። ከየውል ጨወይ ለራስ ስትል ጣፍጥ። እኛ ማድረግ ያለብንን ለዚች ሀገር አንዱን ሀገሪቷ እንድትቀጥል ብዙ መስዋዕት ከፍለናል። ስለዚህ ኢትዮጵያ እንደ ኢትዮጵያ እንድትቀጥልና በኢትዮጵያ ፍቅር ራሳችሁን የገበራችሁና በህዝቦቿ ፍቅር ራሳችሁን የገበራችሁ ዘረኛ ያልሆናችሁ ሰዎች ማለት እባካችሁ ለራሳችሁ ስትሉ የምትናገሩትን ንግግርና ዘረኝነት ቆጥቡት። ማንም ሰው ከኤከሌ ብሔር ተፈልጎ የተወለደ የለም። ይሄንን ነው የምነግራችሁ። በመቀጠል ማንም ኦሮሞ ሆኖ አማራነት የሌለበት ሰው የለም። አንወሻሽ። እያንዳንድ ፖለቲከኞች ደግሞ ማለት እያንዳንዳችሁ ወጥታችሁ የምትናገሩ ኦሮሞዎች ፖለቲከኞች ቤታችሁ ውስጥ ሚስታችሁ አማራ ነች። አንሸዋወድ። ይሄንን እየነገርነው ነው። ይሄንን ስነግራችሁ ደግሞ ትምህርት ከኛ ውሰዱ፣ ከኢሉባቦር ልጆች፣ ከኢሉባቦር ልጆች ውሰዱ። አንድ ቀን አንድ የኢሉባቦር ልጅ ነኝ ያለ ዘረኛ የሆነ ሚዲያ ላይ ተናግሮ አያውቅም። ዛሬ አዲሱ አረጋ ያንን እውነት ትክክለኛ ታሪክ በመናገሩ ይሄንን ማለታችሁ በጣም ይደብራል። ይሄንን ነው የምላችሁ። ከዚህ ውጪ ምንም ነገር የምላችሁ ነገር የለም። እዚህ ጋር ቁጥር ማሳነስ እነ ምስራቅ 400 575 እዚህ ጋር እኮ ያው የምታይ ቁጥር ለምን ታሳንሸዋለሽ? 457 ከምጽፊ ዩቱብ ላይ ቁጥሩ ለምን ታሳንሸዋለሽ? ገባሽ? እኔ ስለ ቁጥር አይደለም። እኔ አትከፍሉኝም። በዛችሁ አልበዛችሁ አትበዙ። እኔ ዘረኞች ናችሁ ማናችሁ እኔ ምንም ነገር አታደርጉልኝም። እውነተኛ ታሪክ ሰምታችሁ ከጨረሳችሁ የኔ በቂ ነው። Thank you so much። መልካም ጊዜ ይሁንላችሁ። ሁላችሁ ፌስቡክ ላይ ያላችሁ መልካም ጊዜ ይሁንላችሁ። ቻው በሉ። ዘረኝነት ለራስ ለሁላችሁም ይጠፋል። አንተንም አንቺም ሁሉም ይሄንን ነው ብላችሁ ቻው። ዩቱቦች ከዛ ጋር የተገለጠላችሁ ይኸው። Okay።